ሰላም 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 ለእናንተ ውድ ኢትዮጵያኖች ማለት ነው። በሀገር ውስጥም በውጭም ያላችሁ ሁላችሁም እህት ወንድሞች እንዴት ናችሁ? ሰላም ነው። እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? የምትወዱኝም የምታከብሩኝም የምወዳችሁ የማከብራችሁ ሁላችሁም ማለት ነው እህት ወንድሞች በያላችሁበት ሰላማችሁ ይብዛ። እንደ ሰላም የሚያስደስትና የሚያስከብር ነገር ስለሌለ ሀገራችን ኢትዮጵያ ሰላም ያደርግልን። More ስደት ላይ ያላችሁ እህቶች ደግሞ እንዴት ናችሁ? ደህና ናችሁ? ወደ እናንተ መለስ ስል ማለት ነው ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ፈጣሪ ጠብቀን፣ ከኃጢአታችን በስተቀር የልባችን መሻት ያሟላንን እና ምን ለማለት ፈልጌ ነው፣ አንዲት መልእክት አለኝ ለእናንተ ማለት ነው። መልእክቴ ምን ይላል መሰላችሁ? እርሱ ስራ ክቡር ነው ይላል ርዕስ ነው እንግዲህ ይሄ ማለት ነው። እና ስራ ክቡር ነው። እናንተ ማለት ብዙ እህቶች ማለት more እህቶች የማውቃቸው እህቶች ይሰላላችሁ ማለት ነው። ስራ እንስራ ምናምን ብለናችሁ ስራ ለመስራት እያሰባችሁ አንደኛ ትልቁ ምክንያታችሁ እንፈራለን፣ የማይደገፍ ነገር ማለት ነው። እንፈራለን። እስኪ እኔ አሁን ይኸው እንደዚህ በቪዲዮ ወጥቼ አወራው። ምንድን ነው የምፈራው? ምንድን ነው የሚያሳፍረኝ? እንዲህ ፈጣሪ በሰጣችሁ ነገር፣ ፈጣሪ በሰጣችሁ ጸጋ፣ እሱ አሟልተው በሰጣችሁ ነገር የምታፍሩበት ነገር ምንድን ነው? እናንተ እኮ ጭራሽ ልታመሰግኑት፣ ፈጣሪ ልታመሰግኑት፣ ልትኮሩበት፣ ልትሰሩበት፣ ልትከበሩበት ስችሉ እንፈራለን ነው አንደኛ ምክንያታችሁ። ሁለተኛ ምክንያታችን ደግሞ ስራ መናቅ። ስራ አይናቅም። ስራ ክቡር ነው። ምክንያቱም ስደት የመጣ ነው። ስራ ብንሰራ ኖሮ፣ ስራ ብናከብር ኖሮ ስደት አይነካንም። ገባችሁ? ስለዚህ አሁንም ቢሆን ደግሞ ግዴታ ያችኑ የመዳብን ስራ መጠበቅ የለብንም። የምናገኘውን ስራ ሳንንቅ፣ በታማኝነት ሳንንቅ ሰዎች የሚሰጡንን እድል ተቀብለን የምን ስራ ይሁን ምን ይሁን ይሄ ነገር መጓጓት አለብን ለዛ ስራ ማለት ነው። ስትንገባውም ሆነ ስትናየው ምን ይሆን ይሄ ስራ ብለን እድሉን ከሰጡን ሰዎች ሄደን information ተቀብለናቸው ያንን ስራ ለመስራት ተነሳሽነት ከሆን በኋላ የማይሰሩን ሰዎች ስለዛ ስለ ስራ ሄደን የማይሰሩን ሰዎች እናማክራቸዋለን። እንዴ የማይሰሩን ሰዎች እኮ ካማከርናቸው እነዛ ሰዎች ምንም አያውቁም፣ ምንም ማለት ነው። ለምን እነሱ ስለ ራሳቸው ስላሉበት ህይወት እንጂ ስለዛ ስለ ስራው ገና አላወቁም፣ ገና አልገባቸውም። እና የማይሰሩን ሰዎች ሄደን እናማክራቸዋለን። እነሱን በምናማክራቸው ጊዜ ደግሞ እነሱ የተለያየ ነገር ነው እንትን የሚሉን። ይሄ ነገር እንዲያደርግሻል፣ ይሄ ነገር ያከስርሻል፣ ይሄ ነገር እንዴት ነው። የማይሰራን ሰው ማማከር አይጠበቅብንም፣ ማማከርም የለብንም። ምክንያታችን ያንን የሚሰራውን ሰው እድሉን የሰጠንን ሰው ጠበቅ አድርገነው ይዘነው ከሱ በደንብ information ወስደን ስለ ስራው አውቀን ቀጥታ ስራውን ማወቅና ስራውን መስራት። ስራውን ካወቅነው በኋላ ደግሞ እነዛን ስራውን ያላወቁን ሰዎች ሄደን እንደዚህ አይነት ስራ እድል አግኝቻለሁ እየሰራሁኝ ነው፣ አብረን እንስራ፣ አብረን እንለወጥ፣ እድገት ወደፊት ነው እንጂ እነዛን ምንም የማያውቁትን ሰዎች ሄደን አማክረን እነሱ እኮ የእኛን ህይወት አይኖሩንም። እኛንን ራሳችን ህይወታችንን የምንኖረው፣ እኛንን ለራሳችን ማወቅ ያለብን፣ እኛንን ማገናዘብ ያለብን እንጂ እኮ እነሱ አይመሩንም። እነሱማ እኮ ምንም አይነት ስራ ቢሆን ያንን የስራ እድሉን እኮ አይደግፉንም፣ አያበረታቱንም። ጭራሽ እንድንወድቅ ነው የሚያደርጉን። ለምን የእኛን ለውጥ አይፈልጉትም? የሚበለጡ ይመስላቸዋል። ስለዚህ እንደዛ ባናማክር መልካም ነው፣ ባናማክር ጥሩ ነው። ማንኛውንም ስራ አክብረን እንስራ። የሰው ልጅ ለመለወጥ በዚህ ሰዓት ደግሞ ስራ ካልተሰራ ለውጥ አይመጣም ማለት ነው። ምንም አይነት ስራ ቢኖረን ያ ስራ በቂ ነው ብዬ አላምንም። እንፈራለን፣ ምክንያት አይሆንም። ሁለተኛ ደግሞ ለመስራት ከተነሳሳም በኋላ ከወሰን በኋላ ሰዎችን ማማከር ተገቢ አይደለም። ሰዎች እኛም በዚህ ሰዓት አያበረታቱንም። በዚህ ሰዓት እውነት ኑ ስራ እንስራ፣ ይሄ ስራ ጥሩ ነው ብለው የሚሉን ሰዎች በእውነት እድለኞች ናቸው። እግዚአብሔር ፈቅዶላቸው ነው። ያ እድል ደግሞ እኛ ጋር የሚመጣው እድለኞች ነን፣ እግዚአብሔር ፈቅዶልን ነው። እና እግዚአብሔር ደግሞ ሙሉ ጤና፣ ሙሉ ነገር፣ ሁሉን ነገር አስተካክሎ የሰጠን አምላክ ይመስገን። ይህን እድል ያላገኙ ሰዎች ምን አለ እውቀቱ ኖሮኝ፣ ምን አለ እጅግር ኖሮኝ፣ ምን አለ እንደ ሰው ተናግሬ ስራ ብሰራ ብለወጥ ይላል።
እኛ ግን ሁሉ ነገር እየተሟላ ነገር ይዘን የተሟላ ነገር ኖሮን አንሰራው። አያችሁ፣ እዚህ ጋር ነው አንሰራው። ለምን እንደሆነ አላውቅም። እና ኑ እንስራ። ስራ ክቡር ነው። ስራ ይከበር። ማንኛውንም ስራ አክብረን ከሰራነው የማይመጣ ለውጥ የለም። ለውጥ ይመጣል። ካልሰራነው ገና ግን የትኛውም ስራ ቦታ ስንሄድ ስለገባን ለውጥ አይመጣም። ምን ስለሆነ ነው ለውጥ የሚመጣው? ስለሰራን፣ ተተንቀሳቀስን ከሰራን የማይመጣ ለውጥ የለም። ለውጥ ይመጣል። ስሩ። ሰርቶ የሰው ልጅ ደክሞ ወጥቶ ወርዶ ለውጥ ማምጣት አለበት እንጂማ የሆነ ቦታ ውስጥ ሄደን ዝም ብለን ገብተን ቁጭ ብለን ይሄ ነገር አያዋጣም፣ ይሄ ነገር ያከስራል፣ ራሳችን ቀዝቅዘን ሰዎችን ማቀዝቀዝ፣ ራሳችን ተበራተን ሰዎችን ማበርታት ነው ያለብን ማለት ነው። እና ይሄ መልእክቴ እንፈራለን ለምትሉ፣ ስራ እድል አግኝታችሁ ሀሳባችሁ ለሰው አጋርታችሁ ሀሳባችሁን ለሚያደናቅፋችሁ ሰዎች እንደዛ አታድርጉ ባካችሁ። ስራ ስሩ። ስራ ክብር ነው። ይሄ ቪዲዮ የደረሰው ሰው ማንኛውም ሰው like፣ subscribe፣ comment ማድረግ እንዳይረሳ። ይሄ ቪዲዮ እናንተ ጋር የደረሰ ከእናንተ ጎን ላለ ሰው ለሁሉም share በማድረግ ተባበሩ። Share አድርጉት፣ ይስሙት፣ ይወቁት። ቢያንስ ጥቂቱን ይማራሉ ብዬ ነው። እኔ ስራ አከብራለሁ። አንደኛ ፈጣሪን እፈራለሁ፣ ሁለተኛ ሰው አከብራለሁ፣ ሶስተኛ ስራ እወዳለሁ፣ ስራ አከብራለሁ። ስራ የሚያከብር ሰው ደግሞ መቼም መቼም ወድቆ አይቀርም፣ ከወደቀበት ይነሳል። ይሄ ግድ ነው። ይሄ ይታወቃል። የምወዳችሁ የማከብራችሁ ጓደኞቼ ማንኛችሁም ይሄንን ነገር share አድርጉ። ከጎናችሁ ከእናንተ ጋር ለሚያወሩ ሰዎች፣ ከእናንተ ጋር contact ላላቸው ሰዎች ለሁሉም share እያደረጋችሁ ሁሉም ቦታ አዳርሱ። Like፣ subscribe አድርጉልኝ፣ አበረታቱኝ። የስራ ሰው ነኝ። መስራት መለወጥ እፈልጋለሁ። ወዳችኋለሁ፣ አከብራችኋለሁ።